መጪ ጊዜ አርስታችን ላይ አለ። መጪ ጊዜ ከባድ ነው። በተለይ የሚዲያ ትግሉ፣ የፖለቲካ ትግሉ ከባድ ነው። እቺ ሀገር እንደ ኢትዮጵያ አስቀጥላለሁ የሚል ኃይል ከመጣ መጪው ጊዜው ከባድ ነው። እኔ እንደዛ ነው የማየው፣ እንደዛ ነው የሚታየኝ። ቀላል አይደለም የሚሆነው። ራሱ እርስ በእርሱ መታረቅ የማይችል ህብረተሰብ አለ። ከትላንት መማር የማይችል ህብረተሰብ አለ። ለዛ ከባድ የሚያደርገው ያ በፕሮፓጋንዳ ጄኖሳይድ ዝም ብሎ ፈንጅ ስለወረወረ ጩቤ ያኛው ጩቤ ይዘናል ምናምን ብሎ የያዘው እሱ ብቻ ሳይሆን በፕሮፓጋንዳ የተሳተፈም ነው። አሁን በዚህ genocide act ተሳትፏል የተባለው እነሱን ጭምር ነው። 95 ለ5 ካሉ በ concentration camp እናስገባቸው ብሎ እንደዚህ እንደዚህ አድርጎ advice የሰጡ በጣም ነውረኛ የሚባል ጽሁፎች ይሄ አብይ አህመድ ፌስቡክ ላይ የጻፈው ጭምር ሪሙቭ ያደረገበት ነቀዞችን አረሞችን ብሎ የጻፈበት ጠቅላይ ሚኒስትር አረሞችን ከዛ ፌስቡክ ሄዶ delete አደረገበት ራሱ። እነዚህ ሚዲያ ላይ መጥቶ አሁን ታማኝ የሚባለው ሰውዬ እንደሱ የሚያሳዝነኝ ሰው የለም። ሰው ልነጠፍልህ እየተባለ 15 bodyguard እንደዛ ነበር አሉ ድሮ። እኔ አልደረስኩበትም። ይሄ የ GoFundMe expert ሆኖ በየሄደበት ምናምን የግንቦት ሰባት ይሁን ምናምን ይሄ ወደ ግራ ወደ ቀኝ በፊት ማለት ድሮ እና አክሮባት ከሰራ ከመስራቱ በፊት እኔ የለውጥ አካል ነኝ ብሎ አክሮባት የሰራበት ያ በአፍንጫው ድረስ ሲደፋ ማለት ነው። እሱ የትግራይ ዲያስፖራ በተለይ ከትግራይ ዲያስፖራ ብቻ ሳይሆን ሌሎችም ኤርትራውያንም የትግራይ ወዳጆች ከትግራይ ጎን የቆሙ ጥቂቶች ቢሆኑ ኦሮሞ፣ ሌሎችም እዛ ውስጥ ያልተሳተፈ ማን እንደሆነ ይታወቃል። በትልቁ እንደ ብሔር ካየው የትኛው እንደተሳተፈ እናውቀዋለን። በትልቁ ማለት ነው። ሚዲያ ላይ ነበር፣ ጥቂቶች ነበር ሚዲያ ላይ አብሮ ከትግራይ ሰልፍ የወጣ ግን አብዛኛው ኤርትራዊ ነው። አብዛኛው ኤርትራዊ ለወደፊትም lesson የሚሰጥ ነው ለትግራይ ህዝብ። እና አሾፈብን ሚዲያ ላይ እንትን ወጥቶ እኔ ኢቲቪ ወጥቶ ለመተከልና ለትግራይ GoFundMe ያሰባስባሉ፣ ገንዘብ አሰባስባሉ። ለምን አታሰባስባል? ምን አገባ ለትግራይ ህዝብ? እኔ እኮ እኔ ነኝ የምቀርባት እኮ አይነት አለ። በለው ቁረጥ በፍጹም ምናምን እያለ ሚዲያ ላይ እምቡር እምቡር ሲል ቆይቶ አብይ ምን እንደሚያስናካቸው አይታወቅም። እኔ የሚፈራው ለትግራይ ሰዎችም እንደዛ እንዳያስነካቸው የሚፈራ ሸራተን ገብቶ ይቀርጻል አሉ። የሆነ ሆቴል የሆነ ካሜራ ተንቀሳቃሽ ካሜራ ምናምን እንትን ያደርጋል አሉ። እና የዛ ሰለባ ሳይሆን አይቀርም ነው የሚሉት። ይሄ ልጅ እንደዛ ነው የሚታማው አዲስ አበባ። እሱ መጥቶ አንድ ቀን ሲያስተባብል ሰምቼው አላውቅም። አስተባብሎ ይሆን አላውቅም፣ ወይ አምልጦኝ ካልሆነ። ከዛ በኋላ ግን ጸጥ አለ ሰውዬው። እንዴት ነው ለአማራ ህዝብ ድምፅ የማይሆነው እንዴ? ይሄ ወደ ግራ ወደ ቀኝ እኮ አሁን መስራት አለበት እኮ። ቢያንስ ወደ አገር ቤት ጋር ሳይሆን State Department እዚህ ክፍት እኮ ነው። አስፋልቱ ጥሩ ነው። ወይዘሩ ደግሞ አሁን ጥሩ ነው። ወደ ግራ ወደ ቀኝ ለማለት ወይዘሩ ጥሩ ነው። ለመንከባለል፣ በተለይ ደግሞ ለመንከባለል በቃ ምን ችግር አለ? 1 ብር 2 ብር እንትን ነው፣ laundry ነው። ለመንከባለል በተለይ እኔ የምታግለት ህዝብ የአማራ ህዝብ የምትለው አሁን ሄደህ ተንከባለለት። ያኔ ግን አሾፈብን፣ ያኔ አሾፈብን። ይሄ መታወቅ ያለበት
ነው የሚኖሩት። አይበርዳቸውም፣ አይርባቸውም፣ ውሃ አያጡም፣ መብራት አይቋረጥባቸውም፣ ስልክ አይቋረጥባቸውም። መጮህ ግን ይችላሉ። አሁን የሆነ ክለታው ላሎ በለው ወይም ሽሬ ወይም አንድ የትግራይ እንትን ውስጥ ላሉ እናት አሁን ይሄ ምንድን ነው እነሱ አስፓልት ላይ መገልበጥ ምን ማለት ምን ይቀይርላቸዋል?
ሚዲያ ላይ usually እነዚህ ኢሳት ላይ በሚጮህበት ጊዜ 2000 አረሳው እኔ 2016 17 ምናምን አካባቢ ሱዳን፣ ደቡብ ሱዳን ነበርኩ እኔ። እና strong የሆነ የ UN office ስለነበረ የኢትዮጵያ ብዙ ጊዜ የማይታየው የኢሳት ንግግሮች ከፍተኛ ጥላቻ ንግግር ያለባቸው ጥላቻ ንግግር፣ መለስ 10 ቢሊዮን አለው፣ አዜብ መስፍን ስዊዝ ባንክ 5 ቢሊዮን አለ፣ አበይ ስብሐት እንደዚህ አለው እና እንደዚህ አባይ ፀሐዬ ሱዳን መሬት የኢትዮጵያ ሱዳን መሬት የአማራ መሬት ለሱዳን አሳልፎ ሰጠ ሸጠ ተብሎ በሚነገርበት ነው። ቅርጥፍጥፍ አድርጎ በሚዋሽበት ጊዜ እኔ ዝም ብዬ አይ ነበር። ብዙ ሚዲያ ላይ አልጽፍም። በዛን ሰዓት ብዙ የ UN እንትኖች አሉ። ሚዲያ ባለፉት 5 ዓመታት እኔ ወደ ሚዲያ መምጣቴ እነዚህን ሚዲያ ላይ ለመፋለም እድል መስጠቱ እኔ ደስ ይለኛል በማግኘቴ ማለት ነው። ለእነዚህ አፋቸው ዘግተው በየካፌቴሪያ በየስታርባክሱ ቁጭ ብለው እንዲውሉ ነገሮችን አሁን አየን ማለት አሁን መውጣት አይችሉም።
ነገሮች ያኔ አልነበረም። ያኔ ሚዲያ ላይ እንደዚህ አይነት እንትን የመታገል እድሉ አልነበረም። ብዙ ትግራይ ማለት appetite ኡ አልነበረም ወይ ንቃተ ህሊና ነው ወይ ዝም ብሎ የነበረው ብዙ ችግሮች ነበሩ። ግን ያን እንደፈለጉ ሲፈነጩ የነበሩ ሰዎች አሁን እንደፈለጉ አይፈነጩ። ስታርባክስ ሄዶ ነው አሁን በ16 አጃቢ ነበር፣ አሁን የለም። አንድ አጃቢ አያገኝም። የለም። ትግሉ የትግሉ ነው። እንደዚህ ስታሾፍ የነበርከው አሁን የኔ ህዝብ ነው የምትለው ፋርጣ ሄደህ መጮህ አይችልም። እንደዚህ ያደረገ ነው አይችልም። ምን አይነት ቪዲዮ እንደቀረጹት ሸራተን እኔ አላቅም። የሚወራው ጉድ ነው አሉ። ጸጥ አለ፣ አይናገርም። አሁን ውዝዋዜ ምናምን ዳንስ አርቲስቶች ምናምን show ምናምን ቢያሳይ ጥሩ ነው። ወደ ሙያ ነው እሱ። አበበ በሶ በላ እንደዛ አድርጎ የለ አሁን ማን ነው ይኸው እምቡር እምቡር ብሎ ሁሉም ጠፉ። ተመልከቱ በሙሉ ወንጀል ውስጥ የተሳተፉ በፕሮፓጋንዳ የትግራይ ህዝብ ላይ ከፍተኛ በደል ከፍተኛ ወንጀል የተሳተፉ አሁን አንድ በአንድ ምን እየገጠማቸው እንዳለ እያየን ነው። አንዳንዶቹ እየቀጠሉ በደንብ በብርታት እየቀጠሉ ነው። እንቃኛለን። አንዳንዶቹ ማን ነው የኢትዮጵያ actor ኦች ዛሬ ብዙ ሰው comment ሲያደርግ ነበር። የአዲስ አበባ የአብይ አህመድ እንትን እውነት ነው። የኢትዮጵያ መንግስት ኢትዮጵያ አጠቃላይ በሄደበት አማራ ክልል ውጊያ ባይኖር ኖሮ፣ ኦሮሚያ ክልል ውጊያ ባይኖር ኖሮ፣ የትግራይ crisis እንዳለ ባይቀጥል ኖሮ፣ የኢትዮጵያ ኑሮ ውድነት በዚህ ደረጃ አሽቆልቁሎ ሰው እንጀራ እናት ለልጇ ዳቦ ገዝታ ትምህርት ቤት ለመሸኘት ቁርስ አብልታ ለመሸኘት ከባድ ህይወት ባይኖርባት ኖሮ፣ አዲስ አበባ ወጥቶ መግባት ችግር ባይሆን ኖሮ፣ ከጫፍ እስከ ጫፍ ምንም የኢትዮጵያ የምናውቃት ኢትዮጵያ ብትመጣ ኖሮ አዲስ አበባ ያለው ስፋቱ ምናምን አሁን በድሮን ምናምን የቀረጹት ነገር ደስ ይላል። እንደ ማንኛውም ሰው appreciate ሊያደርገው የሚገባ ነው። እኔ በዚህ አቋሜ ግልጽ ነው። ማንም ቆሻሻ የ4 ኪሎ ቆሻሻ ማለት ዝም ብሎ በቃ ሁሉም የሚያውቀው ሰፈሮች አሉ። በጣም dirty dirty የሚባል ሰፈር ምንም በጎ ነገር የማትማርበት መጥፎ ነገር ካልሆነ በስተቀር የሆነ ሄደህ የዚህ አካባቢ ሰፈር ልጅ ነኝ ምናምን ተብለህ የዚህ አካባቢ ሰው አራዳ ነኝ ምናምን ለማለት የሚቀልድበት አራዳ ቆሻሻ ቤት ሲኖር ነው እንደ አራዳ የሚባለው አይደለም። Dirty ሰፈር ተወልደ በሱ የሚኮፈስ ትውልድ ሊኖር አይገባም። Normally ትውልድ በጥሩ መንፈስ በጥሩ አካባቢ decent የሆነ community፣ decent የሆነ social fabric፣ ይህ በቃ በጣም አራዳነት ወይ የዋህ ሰፈር ምናምን ምናምን ብዙ I know ብዙ memory እንዳለ አዲስ አበባ ዞን ያውቃሉ። ግን እሱ ነገሮች ብዙ ቆሻሻ ነገሩን ትቶ የልጅነት ነገር ቶሎ ስለማይለቅ ነው እንጂ በፍጹም ሰው ጤናማ ሰው ቢሆን ይህን ህይወት ሊያስታውሰው አይገባም ነበር፣ ሊያስታውሰው አይገባም። እና ብዙ በደሎች ተፈጽሟል። አንዱ እነዚህ ቤቶች ሲፈርሱ ህጋዊ በሆነ መንገድ ማስጠንቀቂያ ሰጥቶ በአግባቡ reimbursement የካሳ ከፍሎ ተመጣጣኝ ካሳ፣ ተመጣጣኝ፣ ዝም ብሎ የቀበሌ ቤት ነው አይገባህም፣ እቺ መሬት የግል መሬት የራሱ መሬት ሲሆን ደግሞ በፍጹም በፍጹም ተመጣጣኝ ያልሆነ ገንዘብ እየከፈሉ complain ማድረግም አይቻልም። አሁን እኮ እንደ ኢህአዴግ ዘመን እኮ ኢህአዴግ ዘመን በየሜዳው እየሄደ እንጫጫ ነበር። አሁን እኮ complain ማድረግ አይቻልም። እንዴ ወዴት ማንን ትጠይቃለህ? አንደኛው ነገር የዚህ መንግስት አንዳንዴ compare ነው ወደኋላ ለማስተማሪያም አይነት የመጣ መንግስት ነው። ይሄ እዚህ አካባቢ ከዚህ በፊት dissatisfaction የሚገልጽበት አንደበቱ extra ነበር። በጣም extra mile ሄዶ ነበር እንትን የሚያደርገው። አሁን ግን የራሱ ከአባቱ ከእናቱ የወረሰው መሬት ጭምር የታባክ ብሎ ሲያፈርስበት ጸጥ ብሎ ዋይፋይ ብቻ ነቅሎ ይሄዳል። ሄዶ ቲክቶክ ላይ ያድራል፣ ይውላል። ችግር የለበትም። ይሄ negative part ኡ ነው። ማንም ሰው ከተጎጂ ኃይል ጋር መሆኑ ያለበት፣ ከተጎጂ አካል ጋር መሆን ያለበት። አላግባብ የተፈናቀሉ አላግባብ የሚከፈላቸው ተገቢ የሆነ due የሆነ እንትን ሳይከፈላቸው የተፈናቀሉ ወይም ንብረታቸው መሬታቸው ማለት የራሳቸው ቤት ያፈረሱባቸው ወደዛ ሲሄዱ ግን ምንም ነገር ኩሽና እንኳን መስራት የማይችሉበት ገንዘብ የተሰጣቸው በአዲስ አበባ ኑሮ ውድነት ሁኔታ። ከዛ ውጭ ግን ልማቱ፣ የከተማው ስፋቱ የምናምን ምናምን በተለይ ምቾት ለሚወድ ሰው ጥሩ ነው። ግን ይሄን ጉዳይ ተመልከቱ አብረን እና actor ኦች እዚህ እንደ act ነው የሚያደርገው። ቪዲዮዎች ተመልከቱ። ቲቪ ነው እንደዚህ የሚያቀናብረው።
ህዝብ ህዝብ የሚሸት መንግስት መጣ ማለት እንደዚህ ነው። ህዝብ አጣው፣ መንግስት ተገኝቶ ነበር፣ ህዝብ አጣው። ተመልከቱ፣ accessible ነው፣ ሁሉም የሚጨብጠው ነው። ደግሞ ሰልፊ የሚነሳሉ። ተመስገን ጥሩነህ እዚህ ጋር ደስ ይላል። ሁሉም ያጅባሉ። ከንቲባዋም አሉ። ከንቲባ ስራዋ ነው የምትሰራው በጣም። እና አህመድ ሺዴም አየሁት። በነገራችን ላይ እዚህ ጋር አህመድ ሺዴ አለ፣ ይደሰታል። አህመድ ሺዴ እኮ የሀገሪቱ ኢኮኖሚም ያውቀው እሱ ነው። ተመልከቱ ሲዝናና ተመልከቱ። IMF እና World Bank ምን ብሎ እንደመለሱለት ያውቃል። የ IMF እና World Bank ኢትዮጵያ የማዩባት መነጽር ሰው በቃ በቲክቶክ በየምናምን ምናምን እና ጠቅላይ ሚኒስትራችን እንደዚህ መጣ ብለው በሙሉ ለመዝናናት ነው የወጣው። ይሄ ሄዶ ተመሳሳይ ባህር ዳር ቢዝናና ጥሩ ነው። ጎንደር ቢዝናና ጥሩ ነው። መቀለ ቢዝናና ጥሩ ነው። መቀለ ምን ችግር አለ? ሁሉም ደምቢ ዶሎ ቢዝናና ጥሩ ነው። ጉጂ ሄዶ ቢዝናና ጥሩ ነው። እንደዛ አይነት ነው። ይሄ አዲስ አበባ ብቻ እንደዚህ በ Republican Guard 50 ኪሎ ሜትር አዲስ አበባ የታጠረች አዲስ አበባ፣ በፍጹም ወፍ ዞር ብሎ የማይገባባት አዲስ አበባ፣ በሄደበት በቀኝ በግራ ታክስ አስከፍላ የምታስገባ አዲስ አበባ እንደዚህ እንትን አድርገህ superficial ነው። Reality እንደዚህ አይደለም። የአዲስ አበባ reality እንደዚህ አይደለም። እውነቴን ነው። ግን actor ኦቹ አሉ፣ የሆሊውድ actor ኦች ናቸው እንደዚህ የሚመስሉ። ሁሉም ፈገግ ይላል። አህመድ ሺዴን ፈገግ እያለ፣ አህመድ ሺዴ እኮ የኢትዮጵያ ኢኮኖሚ እጁ ላይ ነው ያለችው፣ ያውቀዋል። Data እኮ አለ እጁ ላይ። አሁን የአዲስ አበባ ከንቲባ ማን ነው? አብይ አህመድ ነው? አህመድ ሺዴ ነው? ሁለቱ ጠቅላይ ሚኒስትር፣ ያኛውም ከጥሮታ ተጠርቶ መጣ። ደመቀ መኮንን ከጠርቶ ና ና ተብሎ መጣ፣ join አድርገን ተብሎ ሁለቱም ተመስገንም አለ፣ ብናልፍ አንዱዓለምም አለ። ምን ያገናኘዋል? አሁን ብናልፍ አንዱዓለም የሰላም ሚኒስትር ነው። አገሪቷ ሰላም አጥታ ትታመሳለች። ቁጭ ብሎ ጠረጴዛው ላይ ብዙ የሚሰራ ስራዎች አሉት። ከንቲባዋ ስራዋ ነው፣ ችግር የለበትም። የእሷ ስራ ነው። ሌሎች አሉ፣ በርካቶች አሉ። ከዚህ ጋር በተያያዘ ግን አንዳንዴ ዝም ብዬ surprise ላርጋችሁ እና ተመልሼ እመጣለሁ።
ብቃት ያለው leader ነው አሁን ኢትዮጵያን እየመራት ያለው በእኔ እይታ። ብዙዎቹም ሊቀበሉት የሚገባው ሀቅ መሆኑን እኔ አምናለሁ። ለምን እስካሁን ድረስ ወደድንም ጠላንም በኢትዮጵያ ታሪክ ውስጥ እንዲህ አይነት መሪ አይተን አናውቅም። ለህዝብ ቅርብ የሆነ መሪ ማለት ነው። የትኛው መሪ ነው ህዝብ እየሄደ ጉዳቱንም ምኑንም ሀሳቡንም share የሚያደርግ? የትኛው መሪ ነው ቤተ መንግስቱ ለህዝብ መመለስ አለበት፣ ክፍት መሆን አለበት፣ እኛ እንደውም ትናንሽ ቢሮዎች ነው የሚያስፈልጉን ብሎ እንደዚህ ቅድም ያልኩት አይነት ትልቅ ፕሮጀክት የጀመረ የለም። እነ መለስ ዜናዊ በአደባባይ ሲሄዱ ህዝቡ ምን ያህል ነበር የሚሰቃየው? እና ይሄን ሁሉ ማሰብ ያስፈልጋል።
አብይ አህመድ ኢትዮጵያን የማይመጥን መሪ ነው በእኔ እይታ። በምንም አይነት ሁኔታ ይችን ሀገር አይመጥናት። ሀገሪቷን ወደ ጦርነት ያስገባት አንደኛ ቁጥር አንድ ህወሓት ብቻ አይደለም። ቁጥር አንድ ለእኔ ጠቅላይ ሚኒስትሩ ነው። ምክንያቱም የማውቀው ሀቅ ስላለ ማለት ነው።
አውቃለሁ። ጠቅላይ ሚኒስትሩ፣ እኔ በጠቅላይ ሚኒስትሩ ላይ ጥያቄ የለኝም። ብዙ ሰው አንዳንድ በተለይ በሚዲያም አካባቢ ያሉ፣ በ social media ም አካባቢ ያሉት በጠቅላይ ሚኒስትሩ ላይ ጥያቄ እንዲነሳ ከባድ የሆነ campaign እያደረጉ ነው። እኔ በኩሌ ጥያቄ የለኝም።
ጥያቄ የለውም። ጥያቄ የለውም። በቃ ከባድ የሆነ campaign፣ ጠቅላይ ሚኒስትሩ ብቃት የለውም፣ ጠቅላይ ሚኒስትሩ ኢትዮጵያን ማስተዳደር አይችልም፣ ጠቅላይ ሚኒስትሩ እንደዚህ ነው እንደዚህ ምናምን፣ በቃ no፣ ጠቅላይ ሚኒስትሩ ብቃት ያለው መሪ ነው። በቃ እኔ ጥያቄ የለኝም። ለማስታወስ ያክል ነው። ቅርብ ነው። ሳይክል ይነዳል፣ ሳይክልም ይችላል፣ ጥሩ ነው። ሞተር ሳይክልም ይችል ይሆናል፣ ባጃጅም ይችል ይሆናል። እና ለህብረተሰቡ ቅርብ የሆነ መሪ። መለስ ቅርብ አልነበረም። መንግስቱ ቅርብ ነበር፣ ንጉሱም ቅርብ አልነበረም። ሰው እየተከረበተ ልክ እንደ ታማኝ ነበር የሚሳለመው መሬት እሳቸው ሲያልፉ፣ የእሳቸው መርቸዲስ ስታልፍ እንደ ታማኝ አይነት ሰዎች ነበሩ መሬት እየሳሙ የሚቀበሏቸው፣ መጣ እንደ ታቦት መጣ እያሉ ማለት ነው። ሌላ የዚህ እናስታውሰው፣ ይሄ አበበ ገላውን እናስታውሰው። አንዴ የኢትዮጵያ ትንሣኤ መሰረት ማን ነው ቢባል ሀ ኢህአዴግ ነው፣ ለ ብልጽግና ነው፣ ሐመሩ ሐ አበበ ገላው ነው ምናምን ብትሉት ለአቡነ ሉቃስ አበበ ገላው ነው። አበበ ገላው ነው የኢትዮጵያ ህዳሴ መሰረት የጣለ አበበ ገላው ነው። እንዴት ሲባል "We need justice" ብሎ ጠቅላይ ሚኒስትር መለስን በቃ ገደለ። በቃ "We need justice" ብሎ እንደዚህ ብሎ በመጮህ ገደለ። ያው ማለት እንደዚህ አይነት ሰውየው ሲዋጋ ራሱ የተመታ ነው። መለስ ተመቷል ድሮ በጥይት ማለት ውጊያ ላይ። እና ውጊያ ላይ ሲዋጋ የነበረ ሰው "We need justice" ብሎ ጮሆ ሰውየው ጸጥ አረገልን። ይሄ እኮ ያሉት እኮ አቡነ ሉቃስ ሰሞኑ ሰበር ዜና ብሎ 6 ዓመት ጽኑ እስራት የተፈረደባቸው አባት ሁሉም ጋር ነበር የሚተኩሱት። መለስን የጳጳሳት ደረጃ አይደለም። ጳጳሳት ሰው ሰው እኮ በነገራችን ላይ ጳጳሳት እንደዚህ ማድረግ የለባቸው፣ እንደዚህ ማድረግ የለባቸው ነው የምንለው። ሰዎች ናቸው፣ normally ሰዎች ናቸው። ግን public ላይ ነው፣ public ላይ expect የሚደረገው ህብረተሰብ ከነዚህ አይነት ሰዎች expect የሚያደርገው they have to live up to the expectation of the public የምንለው ለዛ ነው። ግን በግላቸው ግን ሰው ናቸው። ራሳቸው እንትን አድርገው ይቆጣጠሩታል እንጂ ሰው ናቸው። ለምን ይናገራሉ ነው። እኛ እንደዚህ አይደለም፣ የሃይማኖት መሪ እኮ እንደዚህ አይደለም ነው የምንለው። ግን ውስጣቸው fair ላይሆኑ ይችላሉ። ጥላቻ ሊኖራቸው ይችላል። ወይም አንደኛው ይደግፋሉ፣ አንደኛው ሊቃወሙ ይችላሉ። ሰዎች ናቸው። እኔ በዚህ እኔ አልቃወም። ቤተ መቅደስ ላይ ግን ቤተ መቅደስ ተጠርቶ ከዋሽንግተን ከዚህ ተጠርቶ ወደ ሲያትል ነው፣ ሲያትል ገብርኤል ነው አሉ፣ የሆነ ቤተክርስቲያን ተጠርቶ ተጋብዞ መለስ እንደዚህ ያደረገው ያዋረደው እኮ ምዕመናን እልል በሉ፣ ይሄ ልጃችን ነው፣ አብረን ስንከታተለው ህዳሴ ነው የኢትዮጵያ ትንሣኤ ቤተ መቅደስ እንትን ሲል እና አለ የሚስኪን የዛ ህዝብ ደግሞ እልልልልል እያለ ካሜራ ያንቀሳቅሳል። ቪዲዮ ጀግናችን መጣ። ቤተ መቅደስ እኮ ነው። ቤተ መቅደስ እቺ ናችን ቤተክርስቲያን የኢትዮጵያ ጥንታዊ ፍቅር የሚሰበክባት፣ ክርስቶስ የሚሰበክባት የምትባል ቤተክርስቲያን ነች እኮ። እርስ በርሷ ተፈረካክሳ አሁን በየሰሜን ደቡብ ምዕራብ ተከፋፍላለች ቤተክርስቲያን። ቤተ መቅደስ እንደዚህ የሚደረግባት ስማቸው አባታችን የ6 ዓመት ፍርደኛ ናቸው። አቡነ ሉቃስ ግን የተሆነው ያው ስማቸው።
ለኢትዮጵያ ትንሣኤ ደግሞ መሰረት የጣለልን ወንድማችን የእኛን አንገት ያስደፋውን፣ የእኛ አንገት እንዲያቀረቅር ያደረገውን ይሄ ወንድማችን አንገታችን እንዲያቀና ያ ውሸታሙ በአደባባይ በመሪዎች ፊት ቅስሙን ሰብሮ ያዋረደልን ወንድማችን እንዲያቀና ያ ውሸታሙ በአደባባይ በመሪዎች ፊት ቅስሙን ሰብሮ ያዋረደልን ወንድማችን። ከአሁን በኋላ አንድነታችን ይከበር። ከፋፋዮች ይወገዱ። ከፋፋዮች ይወገዱ። ከፋፋዮች ይወገዱ። አንድነታችን ይጽና። ኢትዮጵያውያን አንድ ነን። በነገድ፣ በቋንቋ፣ በምንም አንከፋፈልም። ሃይማኖትም አይነጣጥለንም። አንዲት ሀገር አለችን። አንድ አምላክ አለን። እግዚአብሔርን እናምናለን። በሀገራችን መኖር ይገባናል። ሀገራችን ልትሸጥ ልትቆራረጥም አይገባትም። አንድነታችንን አበርቱ። ከአሁን በኋላ ወደኋላ ወለም ዘለም ማለት የለም።
እና ከአሁን በኋላ ቀደም ብዬ እንደነገርኳችሁ ከ5 ዓመት ምናምን ሚዲያ ቆይታ በኋላ ወደ ሚዲያ መመለሴ፣ anyway ያለፉት 5 ዓመታት ወደ ሚዲያ መመለሴ እንደነዚህ አይነት ነውረኞች ሚዲያ ላይ መጋፈጤ ነው ደስ የሚለኝ ነገር።